80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸሎትና ረድኤት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ነፍሴ የወደደችውን አገኘው የሚል ነው። መኃልየ ዘሶሎሞን ምዕራፍ 3 ቁጥር 4 ላይ የሚገኝ ኃይለ ቃል ነው። የቃሉ ባለቤት አምላካችን እግዚአብሔር ነውና በመካከላችን ተገኝቶ እንዲመክረን እንዲያስተምረን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። መኃልየ መኃልይ ዘሶሎሞን ማለት ከመዝሙሮች ሁሉ የሚበልጥ የሶሎሞን መዝሙር ማለት ነው። ይህ መጽሐፍ እንደየአገባቡ ስለ ሶስት ነገር ይናገራል። የመጀመሪያው ስለ ጌታችን ስለ ኢየሱስ ክርስቶስ በምስጢር ይናገራል። ሁለተኛው ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ክብሯን፣ ልዕልናዋን፣ ድንግልናዋን ይናገራል። ሌላው ሶስተኛው ደግሞ ስለ ቤተ ክርስቲያን ወይም ስለ ማህበረ ምዕመናን ይናገራል። ስለዚህ መኃልየ መኃልይ ዘሰሎሞንን ስናነብም ወይም ደግሞ በስብከት መልክ ስንሰማ ሁልጊዜ ከነዚህ ከሶስቱ angle አንጻር እንድናስበው ያስፈልጋል። ዛሬ በምዕራፍ 5 ላይ ያለውን የእግዚአብሔርን ሐሳብ ለማየት ነው የምንሞክረው። ምዕራፍ 5 ከቁጥር 1 ጀምሮ ሲጀምር እንዲህ ይላል። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ ርግቤ መደምደሚያዬ ሆይ በራሴ ጠል በቁንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ የሚል በውጭ ሆኖ ደጅ የሚመታ አንድ ውድ እንዳለ መጽሐፍ ቅዱስ ይነግረናል። ይህ ውድ እህቴ ሙሽራዬ እያለ በቤት ውስጥ ያለችውን ሴት ነው የሚጠራው። መደምደሚያዬ፣ በእጄ የሰማይ ጸጋ የምድር በረከት አለና እባክሽ ክፈችልኝ እያለ በሩን እንደሚመታ ነው መጽሐፍ ቅዱስ የሚነግረን። ወገኖች፣ እግዚአብሔር ደጅ የሚመታ አምላክ፣ በር የሚያንኳኳ አምላክ በዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ ተጽፏል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ እርሱም ጋር እራት እበላለሁ ተብሎ ተጽፏል። እግዚአብሔር ደጅን የሚመታ ጌታ ነው። እንደውም ከኛ እምነት ውጪ የሆነች አንዲት ሕፃን ልጅ ምን ብላለች? እናቷን ስትጠይቅ ነው። እናቴ በር ሲያንኳኳ የተሳለውን ስዕል አይታ የእኛ አምላክ የማያንኳኳው የክርስቲያኖች አምላክ የሚያንኳኳው ለምንድን ነው አለች። ወገኖች፣ ይሄ ትልቅ መለኮታዊ ምስጢር አለ። እግዚአብሔር ደጅ ይመታል። ደጅ የሚመታው ለምንድን ነው ካለን ሶስት መሰረታዊ ነገሮች እናገኛለን። የመጀመሪያው ለሰው ልጅ የተሰጠውን ነፃ ምርጫ የሚያስረዳ ነው። ውዷ በሩን በርግዶ መግባት ይችላል፣ ኃይል አለ። ግን ፈቃዷን እየጠየቀ ደጁን ሲመታ ነው የምናየው። እግዚአብሔርም ልክ እንዲሁ ነው ወገኖች። እግዚአብሔር እኮ ኃይል አለው። እግዚአብሔር ስልጣን አለው። በኃይሉና በስልጣኑ ቢነሳ እንኳን የሰው ልጅ ርኩሳን መናፍስት ራሱ ቀጥ ብለው ነበር የሚገዙለት። እግዚአብሔር በኃይሉ ቢነሳ ዓለም ሁሉ አልቆ ነው የሚያድረው ወገኖቼ። ምክንያቱም ኃይሉ ፍጹም ነው። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባህርኒ ወበኩሉ ቀላያት ተብሎ ተጽፏል። በሰማይና በምድር በባህርና በጥልቆቹ ሁሉ እግዚአብሔር የወደደውን አደረገ። ሰው እንዳታደርግ ብሎ የሚገዳደረው እጁን የሚይዘው ማንም የለም። ፈቃዱና ስልጣኑ ሁሉን ያደርግለታል ወገኖቼ። በኃይል መግዛት ይችላል ቢፈልግ። እንደ አውሊያ መንፈስ አገጭ እያጣመመ ደም እያስተፋ መግዛት ቢፈልግ ይገዛል። ግን ዱላ የሚገዛው ምንጊዜም ልብን አይደለም፣ ኃይልን ነው፣ ጉልበትን ነው የሚገዛው። ልብን የሚገዛው ግን ፍቅር ነው። ስለዚህ እግዚአብሔር ዓለሙን በዱላ ሳይሆን በፍቅር ገዛው ወገኖች። ማንኳኳቱ ለሰው ልጅ የሰጠውን ነፃ ምርጫ ያስረዳል። ለዛ ነው ቸር የምንለው እኮ። እግዚአብሔርን ቸር የምንለው በፍላጎታችን ውስጥ በነፃ ምርጫችን ውስጥ ስለሚመራን ነው። እሳትና ውሃ፣ በረከትና መርገም፣ ሞትና ሕይወት በፊታችሁ አስቀምጫለሁ። ስለዚህ ወደ ፈለጋችሁት እጃችሁን ስደዱ ነው የሚለው እግዚአብሔር። እሳት የሚል እሳት አለ፣ ውሃ የሚል ውሃም አለ፣ በረከት የሚል በረከትም አለ፣ መርገም የሚል መርገምም አለ። ወገኖች፣ ጉዳዩ የምርጫ ጉዳይ ነው። ሕይወትን ቀላልም ከባድም የሚያደርገው የውሳኔ ጉዳይ ነው። እንደ እግዚአብሔር ሐሳብ እንደ ቃሉ የምንወስን መርጠን የምንይዝ ከሆነ ሕይወታችን አስጨናቂ አይሆንም። በገዛ ምኞታችን በልቡናችን ፈቃድ ግን የምንወስን ከሆነ ወገኖች ሕይወታችን አስጨናቂ ነው። ስለዚህ ምን እንደምንመርጥ ማወቅ አለብን። በረከት እያለ ለምን እንረገማለን? ሕይወት እያለ ለምን እንሞታለን? መንግሥተ ሰማያት ተዘጋጅታ ለምን ገሃነመ እሳት እንወርዳለን? ወገኖች፣ በመጽሐፈ ምሳሌ ምዕራፍ 1 ቁጥር 30 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የዛኑ የክፉን መንገድ ፍሬ ትበላላችሁ ወገኖች። ስለዚህ የሚጠቅመንን ልንመርጥ ያስፈልጋል። በዮሐንስ ወንጌል ምዕራፍ 6 ላይ እኮ ተጽፏል። ጌታ ስለ ቅዱስ ቁርባን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ሲያስተምር ብዙዎች ከሱ ራቁ። እንዴት ሥጋውን ልንበላ ደሙን ልንጠጣ እንችላለን ብለው ተጨንቀው በዚህ ጉዳይ ጥለውት ሄዱ። ጌታችንም ዘወር አለና ወደ ደቀ መዛሙርቱ እናንተስ ልትሄዱ ትወዳላችሁን አላቸው። አዎ ቢሉት ሂዱ ይላቸው ነበር። ምክንያቱም እግዚአብሔር አያባብልም። እሱ ይወደናል፣ ያፈቅረናል፣ ግን አያባብለንም ወገኖቼ። ምክንያቱም በጽድቅ ማባበል የለም። የወደደ ብቻ፣ ፍቅሩ የገባው ብቻ፣ የመኖሬ ኃይል የእሱ ቸርነት ነው፣ የመኖሬ ጉልበት የእግዚአብሔር ፍቅር ነው ያለ ብቻ ይመጣል። ወገኖቼ ከእግዚአብሔር የተሻለ አምላክ የምታገኙ ከሆነ መሄድ ትችላላችሁ፣ ግን እንደሱም ይሆን የለም። ልዕልናው እንደ ሰማይ ቸርነቱ እንደ ምድር የሰፋ ነው። እግዚአብሔርን የሚመስል ማንም እንደሌለ መጽሐፍ ቅዱስ ይነግረናል። መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት መካከል የሚመስልህ ማን ነው? ማንም አይመስለውም ወገኖቼ። ስለዚህ ለገዛ ጥቅማችን የእግዚአብሔርን ሐሳብ እንድንመርጥ መለኮት ያግዘን በእውነት። ስለዚህ ደጅ መምታት ለሰው ልጅ የተሰጠውን ነፃ ምርጫ ያስረዳል።